በኢትዮጵያ ውስጥ ትልቁ ችግር ምንድን ነው? የመጨረሻው ትልቁ ችግር ምንድን ነው? ክርስቲያን ያልሆነ ክርስቲያን መሆን።
Many, many hundreds and thousands of years of history. God is with you.
በእውነቱ የሚያሳዝን፣ ሰውን የሚበትን፣ ሰው አይምሮ እያለው ከረባት አስሮ ሱፍ ለብሶ ያበደ ትውልድ።
ወረደ ወልድ ወረደ ወልድ ወረደ ወልድ።
ሰላም የተከበራችሁ ውድ የልብ አምላክ ሚዲያ ቤተሰቦች፣ በያላችሁበት የዓለም ክፍል ሰላምታችን ይድረሳችሁ። እንግዲህ በዛሬው ዕለት ደግሞ የጥምቀት በዓልን አክብረናል። ዛሬ ሩፋኤልንም በሚገባ አከብክበን አስገብተናል። ነገር ግን ከሰሞኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ያሳዘነ፣ ሕጓን ቀኖናዋን በማይጠብቅ መልኩ ከቤተ እምነት ውጭ የሆኑ ሰዎች ቤተ እምነቷን ሲያንቋሽሹ፣ እምነትን ወደ ተለያየ መልኩ ሲያስገቡ ተመልክተናል። ሌላው ደግሞ በተለያዩ ሀገረ ስብከት ከቤተ እምነቱ ውጭ የሆኑ ሰዎች ከበሮም ሲመቱ የተለያየ ነገር ሲያደርጉ አይተናል። ይህ በዚህ እንዳለ ሆኖ እንዲሁም በሰሞኑ በተለያዩ ሀገረ ስብከት የተካሄዱት የጥምቀትን በዓል እንዲሁም ሌሎችንም በማጠናቀር የተለያዩ ቪዲዮዎችን ወደ እናንተ ይዘን መጥተናል። ለእናንተ ይጠቅማሉ ያልናቸውን ሰብሰብ አድርገን ነው ይዘን የመጣነው። እስከ መጨረሻው ድረስ አብራችሁን እንድትቆዩ፣ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮ like በማድረግ እንጀምራለን። እንግዲህ ወደ መጀመሪያው ቪዲዮ ስወስዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የናቀ፣ ያንቋሸሸ፣ ቀኖናዋን ያልጠበቀ፣ ከእምነቱ የሌሉ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንቀዋል። ምዕመኖቿን ንቀዋል። ማንነታችን ንቀዋል። መንግስት የለም ብለው በይፋ ወጥተዋል። እኛ ላመለክነው አምላክ፣ እኛ ላከበርነው ጌታ፣ እነሱ ግን በዚህ መልኩ ሲያንቋሽሹትና ሲያራክሱት አይተናል። ይህን ደግሞ ላሳያችሁ።
ኦሮሚያ ውስጥ ተቸግረናል። ኦሮሚያ እያሉ ነው። ቤቱ እየፈረሰ ነው። ስለዚህ ወደ ሀገር ቤታችን እንግባ። እዛ ያላችሁ ልጆቹ ማንም እንዳይመጣ፣ እንደ ድሮ እንዳይመለስ። እዚህ ቤቱ እየፈረሰ ነው። ተከልክለዋል። ሁለት እንጀራ ቀላ እዚህ ወደ በጋዛችን ገብተን ማሽላችን እንብላ። ወጥም ስጋ ተከልክለዋል። እዚያ ወደ አተራችን እንግባ።
በሰው ሃይማኖት ላይ ሲቀልዱ የነበሩ እነዚህ ሶስት ግለሰቦች በቁጥጥር ስር መዋላቸውን በዛሬው ዕለት ተሰምቷል። እንደሚታወቀው በትናንትና ከትናንትና በስቲያ የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ዘንድ መከበሩ ይታወቃል። ታዲያ እነሱም ዶርም ውስጥ ቁጭ ብለው እንደምትመለከቱት በቤተክርስቲያኗ፣ በእምነቷ፣ በዶግማዋ እንደዚሁም በቀኖናዋ ሲቀልዱ ነበረ። ነገር ግን ዛሬው ዕለት በቁጥጥር ስር እንዲውሉ መደረጉ ተሰምቷል። እነዚህ ልጆች ታዲያ የአምቦ ዩኒቨርሲቲ ተማሪዎች ነበሩ። በአምቦ ከተማም በቁጥጥር ስር ውለዋል። የአምቦ ከተማ ነዋሪዎችም እነዚህ ባለጌ ባለጌ ያሳደጋቸውን ግለሰቦች በፖሊስ ቁጥጥር ስር እንዲውሉ አድርገናል ብለዋል። በሃይማኖት ዘንድ መከባበር ግዴታ ነው።
እንደሰማችሁት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማንንም አትነካም፣ ምዕመኖቿ የማንንም አይነኩም። ሰላምን፣ ፍቅርን፣ አንድነትን የምንሰብክበትን እኛ በሰላም አክብረን እያገባን ባለንበት በዚህ ወቅት እነሱ ግን ታዋቂነትን ኢየሱስ ክርስቶስን ያንቋሸሽኩ መስሏቸው ዛሬ በቅርብ ለመጣው platform የማንንም መራገጫ አድርገውታል ማለት ነው። ይህ ለሚገባው አካል ይጠየቅልን እያልን ለመውጣት ሳይሆን እምነታችን የምናስከብረው እኛው ኦርቶዶክሳውያን ብቻ ነን። መንግስት እንደማያከብረው መንግስት አሁን ቀደም በተለያየ ሴራ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ ሴራዎችን ሲሰራ መቆየቱ የታወቀ ነው። አትቀድሱ፣ ድምፅ አታሰሙ፣ ቤተክርስቲያን ስራ አትሰራም፣ የተለያዩ ሴራዎችን በመድረክ ላይ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያንቋሽሽ የነበረ መሪ ስለሆነ ስለሱ መንግስት ይጠየቅልን፣ እነዚህ ሰዎች በህግ ይጠየቁልን ብለን መጠየቅ አይገባንም። እነዚህን ሰዎች ካሉበት ገብተን እምነታችን ማስከበር ያለብን እኛ ብቻ ነን፣ እኛ ኦርቶዶክሳውያን ብቻ።
እንዴት ቢንቁን ነው? እንዴት ቢንቁን ነው? ይህ ጽላት እኮ የተሰጠን ከላይ ከጌታ ከኢየሱስ ክርስቶስ ነው። ቤተ ክርስቲያን እኮ የምታመልከው እሷ ፈልገው አይደለም፣ ከላይ ተሰጥቷት ነው። ግን ይህንን ሁሉ ታሪክ የሚሰራ አንደኛ የቤተ እምነቱ ችግር ነው። እንደነዚህ አይነት ሰዎችን ሲፈጠሩም እሽት አድርጎ ማስቀመጥ፣ ለሌላው አርአያ ማድረግ። የማንን እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ አደረገች ተብላ ተነስታ ታውቃለች? ሁሉም እየተነሳ የሚራገጥባት፣ ሁሉም እየተነሳ ለገንዘብ የሚጎትታት ቤተክርስቲያን። እኛ ጽላቱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽላቱን አምላክ ነው ብላ አይደለም የምታመልከው፣ ኢየሱስ ክርስቶስ ማደሪያው ነው ብላ ነው የምታመልከው። የኢየሱስ ክርስቶስ ቃል ማደሪያ ነው ብላ ነው የምናመልከው። እኛ ላመለክ ነው፣ እናንተ ምን ቤት ናችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆናችሁ ይህንን የምትመለከቱ በእውነት ለእምነታችሁ ለማተባችሁ ይህን አንጠልጥላችሁ የምትሄዱ ሰዎች በእውነቱ ውጡ እስኪ፣ እስኪ እሩምታ ፍጠሩ። በእውነቱ የኔ እንደው ለጌታ ለኢየሱስ ክርስቶስ ብላችሁ፣ ለድንግል ማርያም ብላችሁ፣ ለአማላጇ ብላችሁ ውጡ። እነዚህን አይነት ሰዎች በቃ እንበል እስኪ። አንድነታችን እናስከብር፣ እምነታችን እናስከብር። ከእምነት ውጭ ሌላ ምን አለ? በዚህ ምድር ብትኖር 80 70 80 ዓመት ነው። እዚያ ውጭ ያለው ለጣር ለቁር ነው ብሏል ዳዊት። እስከ መቼ ድረስ ነው እምነታችን እንደዚህ አስደፍረን? ትናንት አባቶቻችን ስንት መስዋዕትነት ከፍለው ያኖሯትን ሃይማኖት ዛሬ በማንም ውርጋጥ የምትደፈር ሃይማኖታችን ለምንድን ነው? ኦርቶዶክሳውያን እነዚህን ሰዎች እምነት ያለህ በሙሉ አምቦ ዩኒቨርሲቲ ውስጥ ያሉ ተብሏል። እነዚህ ሰዎች በዛሬው ዕለት ግን እንደተያዙ መረጃ ደርሶኛል። ሁለቱ ሰዎች ተይዘዋል። ሌላው ግን በዚህ በምስሉ ላይ እንደምትመለከቱት እነዚህ በሙሉ አልተያዙም። እነዚህን ውርጋጦች ካሉበት ገብተን መያዝ አለብን። እነዚህን በሕግ መጠየቅ ሳይሆን እርምጃውን መውሰድ ያለብን እኛ ብቻ ነን። በቃ ኦርቶዶክሳውያን ይህንን መልእክት ሌሎች share አድርጉ፣ ላልሰማ አሰሙ። የምናከብረው አምላክ የምንወደው አምላክ መረገጥ የለበትም፣ በማንም መንቋሸሽ የለበትም። እያንዳንዳችሁ ተጠንቀቁ፣ ውጡ፣ ለእምነታችን እንደር። ይህንን እላችኋለሁ። ከዚህ ወደ ቀጣይ ቪዲዮ ደግሞ ስወስዳችሁ ደግሞ ለእኛ ለይች ቅድስት ቤተ ክርስቲያን ምቀኛ የሆናት እያንዳንዳችን ለሃይማኖታችን ያለን አስተሳሰብ የወረደ ስለሆነ ከዚህ የተነሳ በጥምቀት ላይ ከበሮ እንኳን ለመምታት የቅድስት ቤተ ክርስቲያን ሕግን የጣሰ፣ ቀኖና ዶግማ የጣሰ ነው። ካህኑ ፊት ለፊት ቁጭ ብሎ እንደዚህ አድርገሽ ምቺው እያለ ፈረንጇ እንግዲህ የኛ ኦርቶዶክስ ቤተክርስቲያን ገንዘብ እንደማትፈልግ የምንኖረው ለነፍሳችን እንደሆነ ታስተምራለች። ነገር ግን ካህኑ ህዝቡ በተሰበሰበበት ነጭ የትም ሀገር ባንዳ መታ ከበሮው እንደዚህ ሲደበድብ ትመለከታለች። እሷን ላሳያችሁ እስኪ። እንግዲህ በዚህ ልክ ነው። ተመልከቱት። ከበሮ ማንኛውም ሰው ከበሮ ለመምታት በቤተ ክርስቲያን ውስጥ የሌለ ሰው፣ እምነቱን የማያውቅ ሰው፣ ቀኖና የማያውቅ ሰው፣ ስለ ቤተ እምነቱ ምንም አይነት እውቀት የሌለው ሰው፣ በዛ ላይ ደግሞ ጸጉሯ እንደዚህ ተገላልጣ ጸጉር እንድትከፍት ቤተ ክርስቲያን አይፈቅድም። መጽሐፍ ላይ ቁጭ ብሏል። ይሄ ባጭሩ ተጣሰ። እዚህ የተነሳ ነው ታቦት ምን ምን እያንጠለጠሉ እንደዚህ የሚያሰቃዩን። ከዚህ የተነሳ ደግሞ ብፁዕነታቸው እንደዚህ ብሎ አስተምረዋል። ለነዚህ መልስ እሳቸው ይሰጣሉ።
በኢትዮጵያ ውስጥ ትልቁ ችግር ምንድን ነው? የመጨረሻው ትልቁ ችግር ምንድን ነው? በክርስትና ውስጥ ክርስቲያን ያልሆነ ክርስቲያን መሆን፣ ክርስቲያን ሳይሆኑ ክርስቲያን መሆን። እንደዚህ እኮ ነው። በተለይ ቄሳቄሶች።
እንግዲህ አባታችን እንደተናገሩት ነው። ክርስቲያን ሳይሆን ኦርቶዶክስ ሳይሆን ክርስቲያን ክርስቲያን መጫወት በዚህ መልኩ ነው የኛ ቤተክርስቲያናችን ስቃይ እየገባ ነው። እዚህ ጋር ተያይዞ ይህ እንዳለ ልተወውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን currently አሁን ላይ ባለችበት ሁኔታ ያለችበትን ስቃይ ያለችበትን እያንዳንዱ እኔ ልጎትታት ያም ለኔ ላርጋት፣ ያም ለኔ ላርጋት እያለ ቤተክርስቲያናችን በሚያሰቃይበት መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ጥበቡን የገለጠላቸው በዚህ ልክ ጥበቧን በአደባባይ ገልጸዋል። እንግዲህ እንደዚህ ነው። መሀል ላይ ያለችው ኢትዮጵያ ናት፣ ኦርቶዶክስ ናት። በዛ ምን ላርግሽ፣ በዛ ምን ልጎትተሽ፣ በዛ ምን ልጎትተሽ እያሉ እያሰቃዩት ይገኛሉ። በልብ እናመሰግናለን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ለእነዚህ እንቁ ወጣቶች የምር ምስጋና ያስፈልጋቸዋል። እናመሰግናለን። ይህ በእንዲህ እንዳለ እንግዲህ ሕፃናትም በጥምቀት በዓል አምላካቸውን እንደዚህ በሚገርም ሁኔታ፣ ህዝቡን በሚያስደምም ሁኔታ ከትላልቆች ባዩት አርአያ በመከተል በሚገርም ሁኔታ ምንጣፍ እያጥነጠፉ እነዚህ ህፃናት በማይጠበቅ እንደዚህ በዓል ሲያከብሩ ውለዋል።
እልል አጅበን መጣን ታቦተ ሕጉን፣ እልል ብላችሁ ተቀበሉን።
ይህን ይመስላል እንግዲህ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምቀት። ሕፃናት ወደ እኔ እንዲመጡ አትከልክሏቸው ብሎም ጌታቸው ተናግሯልና የውጭ ሀገር ዜጎች ሳይቀሩ ስለ ሃይማኖታችን ቅናት ጥበብ የተገለጠበት ቤተክርስቲያን፣ አንደበቷ የሚያምር አንደበቷ ርቱዕ የሆነችው ቤተክርስቲያን የለንደኑ ኤምባሲ ዋና ስራ አስኪያጅ የሆነውም ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመድረኩ ላይ ቆሞ ስለ ማንነቷ ስለ ቀደምትነቷ ይመሰክራል። እሱንም ቀንጨብ አድርጌ ላሳያችሁና።
Many, many hundreds of thousands of years of history. God is with you, and this will be a great country. I know that life has not been easy for all communities, and I see today strength and resilience and faith and togetherness in this community, and that will bring you together. And
ይሄን ነው እንግዲህ እምነቱ የገባው፣ ማንነቱ የገባው፣ ሚስጥሩ የገባው በዚህ ልክ ይናገራልና አንዳንዴ ለሃይማኖታችን ክብር የምንሰጠው እኛ ነን፣ respect የምንሰጠው እኛ ነን። ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ተሰቃይቶ እኛን ከሲኦል አውጥቶን፣ እኛ ግን ማንም በሃይማኖታችን ላይ ሲፈነጭ ዝም ማለት የለብንም። አባቶችም እየጮሁ ነው። በእውነቱ ለእውነት የቆሙ አባቶች አሉ። እነዚህን አባቶች ልንደግፍ ይገባል። እነዚህን ሰዎች ግን የመጨረሻ እልባት እንዲሰጣቸው ኦርቶዶክሳውያን በእኔ በኩል ጥሪ ያቀርባለሁ። አንድ መልእክት፣ የአባታችን መልእክት ሰምተን እንጨርሳለን።
እውነቱ የሚያሳዝን፣ ሰውን የሚበትን፣ ሰው አይምሮ እያለው ከረባት አስሮ ሱፍ ለብሶ ያበደ ትውልድ። ድሮ እብድ ሲባል ልብስ ጥሎ ነው አይደል እንዴ? በአስፋልት ራቁቱን ሲሄድ እብድ ይባላል። ከረባት አስሮ እብደት፣ ጥሩ ጫማ አድርጎ አያችሁ። እና ምን ነው እናንተ አሁን የሁሉ ክርስቲያን ለምንድን ነው እውነት የማይናገር?
እንግዲህ አድማጭ ተመልካቾቻችን ለዛሬ ለእናንተ ይሻሉ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይመለከታሉ ያልናቸውን አጭርና ዕለታዊ ወቅታዊ የሆኑ መረጃዎችን በማጠናቀር ወደ እናንተ ይዘን መጥተናል። ቪዲዮውን like በማድረግ ለሌሎች እንዲደርስ እናድርግ። እንግዲህ ኦርቶዶክሳውያን በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።